ወንድሞቼ እህቶች፣ please አስተውላችሁ ስሙ። ላልሰሙ አሰሟቸው። እንዴት እንደሚያበሳጭ እዩት። በተለይ ኦርቶዶክሳውያን ወንድሞች እናቶች፣ የዘመናት ጉድ።
አንድ ሰው ነበረ፣ ሀብታም ነው። ይሄ ሰው ሀብታም ነው፣ ገንዘብ አለው እንደ ልብ። ድሃ ሳያበላበት መልካም ሳይሰራበት ለአዝማሪ ለዘዋሪ ሰጥቶት አለቀበት። ጨነቀው። በተከበርኩበት ሀገር ተዋርጄ ሀብታም በተባልኩበት ሀገር ለምኜ ሸቅዬ አልኖርም፣ ብለምንም ብሸቅልም በሰው ሀገር ያምራል ብሎ ሄደ። በነገራችሁ ላይ ይሄ ሰው፣ ይሄ ባለጸጋ አንዲት ሙያ ያለችው ሁልጊዜ ሰአሊ ለነ ቅድስት የሚል ሰው ነው። የእመቤታችን ውዳሴ ይችን ብቻ አለችው፣ ሌላ ምንም የለው። ሲሄድ ሰይጣን ሰው መስሎ ተገናኘው። ወዴት ትሄዳለህ አለው። ሰው ሀገር። ምን ልታረግ? ብለምንስ ብሸቅልስ በሀገሬ ከመዋረድ ይሻለኛል። እኔ ወደ ቀደመው ነገር ልመልስህ፣ ሀብትህን ሁሉ እሰጥሃለሁ። ሀብትን ሁሉ የምታገኝበት ሁሉ አንድስ ድንጋይ የሚያክል እንቁ፣ አሁን diamond ታውቃላችሁ፣ ይችን የምታክለው ስንት ሚሊዮን ዶላር እንደምትሸጥ ትልቅ እንቁ፣ ግን እኮ ድንጋይ ነው፣ እንቁ አይደለም። በምትሃት ደስ አለው። እንቁን ሲያሳየው የምትሃት እንቁ ከደስታው የተነሳ ይሄ ሰው ምን ላርግልህ እንደዋለ፣ ከሆነማ ቀላል እግዚአብሔርን ካድልኝ አለው። ምን አላት አለ፣ ክጄልሃለሁ፣ ልጨምር ቆይ፣ ጻድቃን ሰማዕታት፣ ነቢያት፣ ሐዋርያትን ካድ ክጃለሁ፣ መንግስተ ሰማያትን ካድ፣ ሁሉን አስካደው። በልን ካለው ደስ እያለው ይህን ሁሉ ክዶ ሲሄድ
ያው look, look ወንድሞቼ እናቶቼ፣ እግዚአብሔርን ክዶ፣ ጻድቃን ሰማዕታትን ክዶ፣ መላእክትን ክዶ፣ መንግስተ ሰማያትን የእግዚአብሔርን መንግስት ሁሉ ክዶ ይሄ ከሃዲው ሰውዬ በመንገድ ላይ ደስ እያለው ነው የሚሄደው።